ሰላም የተወደዳችሁ የቻናላችን ቤተሰቦች፣ ዛሬ በእርግዝና ወቅት የሚያስፈልጉ ሶስት ዋና ዋና ቫይታሚኖችን በዝርዝር በዚህ ቪዲዮ የምንዳስስ ይሆናል። እስከ መጨረሻው አብራችሁን ትቆዩ ዘንድ በአክብሮት እጠይቃለሁ። ለቻናሉ አዲስ የሆናችሁ subscribe ታደርጉ ዘንድ በአክብሮት እየጠየቅኩኝ፣ በየሳምንቱ አዳዲስ ቪዲዮ ስንለቅ እንዲደርሳችሁ የደውል ምልክቷን መጫናችሁን እንዳትረሱ። ቪዲዮን like በማድረግ ትጀምሩ ዘንድ በአክብሮት እጠይቃለሁ። እርግዝና አስደናቂ ጉዞ ነው እና በዚህ ወቅት የአመጋገብ ፍላጎት በከፍተኛ ሁኔታ ይለወጣል። የተመጣጠነ ምግብ ሁል ጊዜ አስፈላጊ ቢሆንም በተለይ ወሳኝ የሚሆኑ አንዳንድ ቫይታሚኖች አሉ። በሳይንሳዊ ማስረጃዎች ሁሉም ነፍሰ ጡር ሴት ትኩረት መስጠት ያለባት ሶስት ዋና ዋና ቫይታሚኖችን በዛሬው ቪዲዮአችን እንመለከታለን። ለዛሬ በመጀመሪያ እርጉዝ የሆነች እናት መውሰድ አለባት ተብሎ ከሚጠበቁት ቫይታሚኖች መካከል በመጀመሪያ ያስቀመጥነው folic acid ወይም ቫይታሚን B9 ነው። ይህ እንግዲህ በጣም የታወቀ ማለት ይቻላል folic acid ማለት ነው፣ ወይም ቫይታሚን B9። Folic acid በተለይ በእርግዝና የመጀመሪያዎቹ ደረጃዎች ውስጥ በጣም ወሳኝ ነው። የህፃኑ አከርካሪ ወይም neural tube እድገት ውስጥ ወሳኝ ሚና ይጫወታል። ይህም በመጨረሻ አንጎልና የአከርካሪ ገመድ ወይም spinal cord ይሆናል። በቂ የ folic acid መጠን እንደ spina bifida ያሉ የነርቭ ቱቦ ጉድለቶችን አደጋ በእጅጉ ይቀንሳል። በተሻለ ሁኔታ ከመፀነሶ በፊት እንኳን የ folic acid supplement መውሰድ መጀመር አለቦት። ለነፍሰ ጡር ሴቶች የሚመከረው ዕለታዊ መጠን ብዙ ጊዜ ከ400 እስከ 800 ማይክሮግራም ነው። Folic acid እንደ ጥቁር ቅጠላማ አረንጓዴ አትክልቶች፣ ባቄላ፣ ምስር እንዲሁም የበለጸጉ እህሎችና ኮምጠጥ የሚሉ ፍራፍሬዎች ወይም citrus fruit ኦች ውስጥ ባሉ ምግቦች ውስጥ ማግኘት እንችላለን። ሆኖም ግን በቂ መጠን እያገኙ መሆኑን ለማረጋገጥ ተጨማሪ supplement መውሰድ ብዙ ጊዜ ይመከራል ማለት ነው። ስለዚህ እርጉዝ የሆኑ እናቶች የ folic acid supplement ኦችን ሕክምና ሲከታተሉ መውሰድ ይገባቸዋል ማለት ነው። ሁለተኛ ለዛሬ ያስቀመጥነው በዛሬ ዝርዝራችን ውስጥ እንግዲህ ቫይታሚን ዲ ነው። ብዙውን ጊዜ የፀሐይ ብርሃን ቫይታሚን ተብሎ ይጠራል። ቫይታሚን ዲ ለእርሶ ጤናና ለልጆ እያደገ ያሉ አጥንቶችና ጥርሶች አስፈላጊ ነው። በእርግዝና ወቅት ወሳኝ የሆነውን የካልሲየም ሰውነቱ እንዲወስድና እንዲጠቀምም እንግዲህ ቫይታሚን ዲ ይረዳል ማለት ነው። በእርግዝና ወቅት የቫይታሚን ዲ እጥረት ከተለያዩ ችግሮች ጋር ይያያዛል። የፀሐይ ብርሃን እንግዲህ ትልቅ የተፈጥሮ ምንጭ ቢሆንም ብዙ ሰዎች በተለይም በተወሰነ የአየር ሁኔታ ወይም የፀሐይ ብርሃንን ብዛም በማያገኙባቸው አካባቢዎች በቂ መጠን ላይኖራቸው ይችላል። እንደ salmon ያሉ የሰቡ አሳዎች፣ የወተት ተዋጽኦዎች፣ እንቁላል እንግዲህ ቫይታሚን ዲ ይይዛሉ። ነገር ግን ተጨማሪ supplement ን መውሰድ አንዳንድ ጊዜ ይመከራል ማለት ነው። ለዛሬ እንግዲህ በመጨረሻ ያስቀመጥነው ደግሞ እርጉዝ የሆኑ እናት በእርግዝና ወቅታቸው መውሰድ ያለባቸው ማዕድን እንግዲህ የብረት ወይም የ iron ማዕድን ነው። ይህ እንግዲህ በእርግዝና ወቅት በጣም አስፈላጊ ማዕድን ነው። በእርግዝና ወቅት እንግዲህ ሰውነቱ ለእርሶ እና እያደገ ላለው ጽንስ የደም መጠን መጨመርን ለመደገፍ ከፍተኛ መጠን ያለው ብረት ያስፈልገዋል። Iron እንግዲህ ኦክስጅንን ወደ tissue እና ወደ ጽንሱ ለማጓጓዝ ወሳኝ ነው። የብረት እጥረት የደም ማነስን ሊያስከትል ይችላል። ይህም ድካም፣ ያለ ጊዜው የመውለድ እና ዝቅተኛ ክብደት ወይም ዝቅተኛ መጠን ያለው ክብደት ያለው ሕፃን የመውለድ አደጋንም ይጨምራል ማለት ነው። ጥሩ የብረት ምንጮች እንግዲህ የምንላቸው ቀይ ስጋ፣ የዶሮ ስጋ፣ አሳ እንዲሁም ከአትክልቶች ባቄላ፣ ምስር፣ spinach እና የበለጸጉ እህሎች ይገኙበታል ማለት ነው። ከእጽዋት የምናገኛቸውን የብረት ምንጮች ወይም የ iron ምንጮች ሰውነታችን በአግባቡ መጦ እንዲጠቀም የቫይታሚን ሲ ያስፈልገዋል ማለት ነው። እነዚህም ደግሞ ከ citrus ፍራፍሬዎች ወይም ፍራፍሬዎች ማግኘት፣ እነዛን እንግዲህ አብረን አጣምረን መመገብ ያስፈልጋል ማለት ነው። እንግዲህ folic acid፣ ቫይታሚን ዲ እና ብረት ወይም የ iron ማዕድናትና ቫይታሚኖች በእርግዝና ወቅት የግድ አስፈላጊ ከሆኑ ሶስት ቫይታሚኖች ውስጥ ዋና ዋናዎቹ ናቸው። እነዚህ ወሳኝ ቢሆኑም የተለያዩ ፍራፍሬዎች፣ አትክልቶችና ያልተፈተጉ እህሎች የበለጸጉ የተመጣጠነ ምግብ አስፈላጊ መሆኑን ማስታወስ ይገባናል ማለት ነው። ይህ ቪዲዮ እንግዲህ ጠቃሚ እንደነበር ተስፋ አደርጋለሁ። ማንኛውም ጥያቄ ካሎት ከዚህ በታች ባሉት comment ላይ አስቀምጡልን። ይህንን ቪዲዮ like ማድረግና ተጨማሪ የእርግዝናና የአመጋገብ ምክሮችን ለማግኘት ቻናሉን ደግሞ subscribe ማድረጎን አይርሱ። እስካሁን ይህንን ቪዲዮ ስለተመለከታችሁ እያመሰገንኩኝ ቪዲዮን ከወደዳችሁት like በማድረግ ይጠቅማል ብላችሁ ካሰባችሁ ለሌሎችም share በማድረግ ለብዙሃን መረጃው ይዳረስ ዘንድ እጠይቃለሁ። ዘወትር በየሳምንቱ አዳዲስ ቪዲዮ ስንለቅ እንዲደርሳችሁ የደውል ምልክቷን መጫናችሁን እንዳትረሱ። በሌላ አስተማሪ ቪዲዮ እስከምንገናኝ መልካም ጊዜ። ቻው።